ጤና ይስጥልን ተመልካቾች፣ እንዴት ናችሁ? ከፋና ቴሌቪዥን ፋና ፖድካስት አንድ ጉዳይ ተጀምሯል። በየሳምንቱ አንድ ጉዳይ ይዘን የምንቀርብበት ዝግጅታችን ነው ይሄ። ስለምትከታተሉን በቅድሚያ ከልብ ነው የምናመሰግነው። ዛሬም እንግዲህ አንድ ርዕሰ ጉዳይ መርጠን በዚህ ጉዳይ ላይ ሰፊ ቆይታ ለማድረግ ደግሞ እዚህ ስቱዲዮ አንድ እንግዳ ጋብዘናል። ሁሌም ተወዳዳሪ ነው፣ ሁሌም ደግሞ አሸናፊ ነው የኢትዮጵያ አየር መንገድ። እንግዲህ አየር መንገዳችን የኢትዮጵያ የአፍሪካውያን ኩራት ስለመሆኑም እንደዚሁ በርካቶች ይስማማሉ። ይህን መነሻ በማድረግ የኢትዮጵያን አየር መንገድን ባለፉት 40 ዓመታት በተለያዩ የስራ ኃላፊነቶች ያገለገሉትን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰውን እዚህ ስቱዲዮ እንግዳ አድርገን ጋብዘናል። አቶ መስፍን እንኳን ደህና መጡ።
አመሰግናለሁ።
እንግዲህ የተገናኘንበት ወቅት ደግሞ አየር መንገዱ በትልቅ ስኬት ላይ ሆኖ በዓለም አቀፍ መገናኛ ብዙኃን ጭምር በሀገር ውስጥም መልካም ስሙ በጣም ጎልቶ በከፍታ እየተነገረ በሚገኝበት ወቅት ነውና ኤርባስን እጃችን ስላስገባን ያው እንኳን ደስ አሎት በቅድሚያ።
የጋራ ደስታ ነው። አመሰግናለሁ።
መልካም፣ እንግዲህ ቆይታችንን የምንጀምረው ከልጅነት ህልም ነው እንድንጀምር የፈለግኩት። ብዙ ጊዜ ብዙዎቻችን በልጅነታችን ወይ ዶክተር ለመሆን እንመኛለን፣ አንዳንዴም ፓይለት ለመሆን እንመኛለን። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ልጅ እያሉ ህልሞት ምን ነበረ? ምን መሆን ነበር ይፈልጉ የነበረው? እስቲ።
ጥሩ ጥያቄ ነው። እኔ የተወለድኩት አነስተኛ ገቢ ካለው ቤተሰብ ነው። አባቴ መንግስት ሰራተኛ ነው የነበረው። እድሜ ለትምህርት ቤት ለመሄድ ሲደርስ አቅራቢያ የሚገኝ የመንግስት ትምህርት ቤት ገባሁ። በዚያ ሁኔታ ነው ትምህርት የጀመርኩትና ወደ ስድስተኛ ሰባተኛ ክፍል ስደርስ በትምህርቴ ጥሩ ውጤት ማምጣት ጀመርኩና ያኔ ይታየን የነበረው ተምረን አስተማሪ ሆነን ቤተሰቦቻችን መርዳት ነው የነበረው። ምክንያቱም እኔ ባደግኩበት አካባቢ ጥሩ ኑሮ የሚኖሩ፣ ጥሩ ቤት ያላቸው፣ ጥሩ ትዳር የሚመሰርቱ፣ ጥሩ ልብስ የሚለብሱ መምህራን ስለነበሩ የመጀመሪያው አላማዬ አስተማሪ መሆን ነው የነበረው። ከዚያ ወደ ላይ ከፍ እያልኩ ሲሄድ ወደ high school ሁለተኛ ደረጃ ትምህርት ቤት ዘጠነኛ ክፍል ስገባ አላማዬ ትንሽ እያደገ መጣ። አገራችን በግብርና የተማረ ሰው የላትም በሚል እንደ አለማያ ያሉ ዩኒቨርሲቲዎች ሄጄ በግብርና ተምሬ አገሬን በዘመናዊ ግብርና ያደገች የበለጸገች ሀገር እንድትሆን እመኝ ነበር። ዩኒቨርሲቲ ከገባሁ በኋላም እኔ እመኝ የነበረው በቀለም ትምህርቱ ገፍቼ በምርምር ሙያ መቀጠል ነበር። እንግዲህ የሰው ልጅ መጨረሻ destiny ውን እግዚአብሔር ነው የሚወስነው። አለማያ አንድ አመት ተምሬ ከዚያ መጥቼ ምህንድስና ተማርኩ። በሆነ አጋጣሚ ምክንያት ነው ኢትዮጵያ አየር መንገድ የገባሁት እንጂ በአየር መንገድ ውስጥ ተቀጥሬ እሰራለሁ ብዬ አስቤ አላውቅም ነበር።
እንደው አጋጣሚውን ያስታውሱታል አቶ መስፍን?
አዎ፣ ምንድን ነው፣ ዩኒቨርሲቲ እኔ electrical ምህንድስናን የተማርኩት። ስንመረቅ በጣም ጥሩ ውጤት ነበረኝ እና እዚያው ዩኒቨርሲቲ ቀርቼ የዩኒቨርሲቲ lecturer ሆኜ masters PhD ሰርቼ ተመራማሪ ለመሆን ነበር የማስበው። በዚህም ምክንያት ዩኒቨርሲቲ ተመድበን ነበር አንድ ሶስት ሆነን ከሁለት ጓደኞቼ ጋራ። በጊዜው የአዲስ አበባ ዩኒቨርሲቲ በጀት አሁን የለኝም፣ ከ6 ወር በኋላ ኑ ሲለን ደስተኞች አልነበርንም። ስለዚህ ያኔ ዘመቻ መምሪያ የሚባል ነበር የዩኒቨርሲቲ የተመረቁትን በየመስሪያ ቤቱ የሚደለድለው። እንዳሁኑ ሲመረቁ ስራ ፈልጉ አይባልም። ያኔ ይመደባል።
ይመደባል።
እና የት እንመድባችሁ አሉን። ዘመቻ መምሪያ መገናኛ ሚኒስቴር አል። እዚያ ተላለፍን ሶስታችንም። መገናኛ ሚኒስቴር በጊዜው 11 ድርጅቶች በስሩ ነበሩ። ከዚያ ውስጥ አንዱ አየር መንገድ ነው። የሚኒስቴር መስሪያ ቤቱ የት እንመድባችሁ ብለው ጠየቁን። ሶስታችንም የኢትዮጵያ አየር መንገድ አልን። በጊዜው የኢትዮጵያ አየር መንገድ አንድ መሐንዲስ ብቻ ነበር የሚፈልገው። ሶስታችንም እዚያ ስላልን እዚያ ልከውን አወዳድረው ከሶስታችን አንዱ ተመርጠን ቀርተን ሁለቱ ተመልሰን ወደ መገናኛ መጥተን ሌላ ድርጅት እንድንመርጥ ነበር የታሰበው። በጊዜው interview አደረጉን። ሶስታችንንም የኢትዮጵያ አየር መንገድ ማስቀረት ፈለገ። በዛ ሁኔታ ቀጠሩን። እንደዚህ ነው የተጀመረው።
ጥሩ ውጤት ነበራችሁ ማለት ነው።
አዎ፣ ጥሩ ውጤት ነበር።
ያስታውሳሉ የዛ ጊዜ ስትቀጠሩ የነበረውስ ደሞዝ ስንት ነበር ይከፈላችሁ የነበረው?
አዎ፣ የኢትዮጵያ አየር መንገድ እንግዲህ ያኔ የመንግስት ድርጅቶች የደርግ ጊዜ ነው፣ ደሞዝ scale ይወጣ ነበር። ሕግና ምህንድስና የተማሩት ደሞዝ በአጠቃላይ በሀገሪቱ 600 ብር ነው የነበረው። ሌሎቹ ዲግሪዎች 500 ብር ነው የነበረው። ይሁን እንጂ የኢትዮጵያ አየር መንገድ ያኔ የራሱ scale አለው። 715 ብር ነው የቀጠረን እና ከሌላው መስሪያ ቤት ትንሽ ከፍ አድርጎ ነው የቀጠረን።
ስለዚህ ያኔም የኢትዮጵያ አየር መንገድ የተሻለ ተቋም ነበር ማለት ነው።
አዎ፣ ያኔም ስንገባ በጣም ነው የወደድነው። አሰራሩ እጅግ ዘመናዊ ነው። ቢሮዎቹ ቆንጆዎች ናቸው። እና ስንገባ እኛም ደስ ብሎን ነው የተቀበልነው። በደሞዝም ከሌላው መስሪያ ቤት የተሻለ ነበር።
መልካም። እንግዲህ እርስዎ ላለፉት 40 ዓመታት በኢትዮጵያ አየር መንገድ የተለያዩ የስራ ኃላፊነቶች አገልግለዋል እና አሁን ደግሞ አየር መንገዱ ወደ 80ኛ ዓመቱ እየመጣ ይገኛል። Almost ወደ ግማሹን ያክል በአየር መንገዱ ነበሩና እንዴት ያዩታል ከፍታ ጊዜውን፣ እድገቱን፣ የተፈተነባቸውን ጊዜዎችንም ጭምር?
በጣም ጥሩ ጥያቄ ነው። እኔ ኢትዮጵያ አየር መንገድ ስቀጠር የአየር መንገዱ አቅም በአውሮፕላን ደረጃ አምስት DC-3 የሚባሉ አውሮፕላኖች ነበሩ፣ አገር ውስጥ የሚበሩ። ከዚያ ውጭ አራት ቦይንግ 720 የሚባሉ አውሮፕላኑ የነበሩ አሁን የሉም። ከዚያ ውጭ ሶስት ቦይንግ 727 የሚባሉ አውሮፕላኖች ብቻ ነው የነበሩት። በእርግጥ አንድ የጭነት አውሮፕላን ቦይንግ 707 የሚባል ነበር። እንደዚህን ስደምራቸው እንግዲህ ወደ 11 12 ቢደርሱ ነው። ዛሬ አየር መንገዱ የደረሰበትን ሁኔታ ሳየው ለራሴ በጣም ነው የምደነቀው። በአውሮፕላን ብዛት ብቻ አይደለም፣ ግን በመሰረተ ልማት፣ በሚበርባቸው መዳረሻዎች፣ በሚያበራቸው አውሮፕላኖች ቴክኖሎጂ እና ብዛት ሳየው እንደው በእኔ እድሜ ይህ አየር መንገድ እንደዚህ አይነት ፍጹም ማንም ሰው ሊያስበው ከሚችል በላይ ደርሶ ሳየው ሁልጊዜ ይደንቀኛል። የዚህ አየር መንገድ እድገት ጉዞም በማየቴም ብቻ ሳይሆን እዚያ ውስጥ አባል በመሆኔም በጣም ደስ ይለኛል።
መልካም። እንግዲህ አሁን ላይ በአፍሪካ ከዚህ ቀደም ያደርገው እንደነበረ አዳዲስ ቴክኖሎጂዎች የታጠቁ አውሮፕላኖችን ቀድሞ የማስገባት፣ ተወዳዳሪ እንደመሆኑ መጠን ደግሞ በውድድሩ ሁሌም አሸናፊ ለመሆን የሚተጋ ተቋም እንደሆነ ይነገራል አየር መንገዱና ኤርባስን በእጃችን ማስገባታችን የኢትዮጵያ ንብረት እንዲሆን ማድረጉ ምን ማለት ነው? እስቲ ይሄ በምን angle ይታያል ስኬቱ?
የኢትዮጵያ አየር መንገድ በታሪኩ በዋነኛነት የቦይንግ አውሮፕላኖችን ነው ሲጠቀም የኖረው። እኔ ስቀጠርም የቦይንግ አውሮፕላኖች ብቻ ነው የነበሩት። እስከ አውሮፓውያን አቆጣጠር 2010 ድረስ የቦይንግ አውሮፕላን መጠቀም ብቻ ሳይሆን ከዚያ ውጭ አይታየንም ነበር። በእርግጥ ያኔ ኤርበስ አውሮፕላኖች እያመረተ ለገበያ ያቀርብ ነበር። አናምነውም ነበር። አውሮፕላን ሊሸጡልን በየጊዜው ይመጣሉ፣ ያነጋግሩናል። ግን አውሮፕላኑ እንዲያው ጥሩ አውሮፕላን ይሰራሉ ወይ፣ ብናመጣው በቂ ድጋፍ በመለዋወጫ ዕቃ በስልጠና ይሰጡናል ወይ የሚለው በጣም ትልቅ ፍራቻ ነበረን። ስለዚህ ሁልጊዜ ቦይንግ ብቻ ነበር የምናስመጣው። ትዝ ይለኛል 2010 በአውሮፓውያን አቆጣጠር አዲስ ሀሳብ መነጨልን። ያኔ ኤርበስ A350 የሚባል አውሮፕላን ላመርት ነው። አዲስ ቴክኖሎጂ ነው። የአውሮፕላንን ቴክኖሎጂ transform የሚያደርግ ነው የሚል ብዙ ቅስቀሳ ያደርግ ነበር። በጊዜው ቦይንግ 787 የሚባለውን አውሮፕላን ከቦይንግ አዘን ነበር።
Dreamliner ኡ ማለት ነው።
Dreamliner ኡ እሱ የታዘዘው 2006 አካባቢ ነው። ይሁን እንጂ ትዕዛዙ ዘገየ። ምርቱ ሲዘገይ ለምን ይሄን አውሮፕላን አንሞክረውም አልንና ያኔ ለመጀመሪያ ጊዜ ከኤርበስ A350-900 የሚባለውን አውሮፕላን 12 ለመግዛት ተፈራረምን። ያ 2010 ነው። ግን ለእኛ ማስረከብ የጀመሩት 2019 ነው። ከ9 ዓመት በኋላ ነው። ይሁን እንጂ፣ no፣ 2018። ይሁን እንጂ እኛ መጠበቅ ስላልፈለግን ሁለት አውሮፕላኖች በኪራይ ቀደም አድርገን በ2016 ሰኔ ወር ላይ ተከራይተን ለመጀመሪያ ጊዜ ኤርበስ አውሮፕላን ኢትዮጵያ አየር መንገድ ያስገባነው ያኔ ነው። አውሮፕላኑ ከመጣ በኋላ ግን ያየነው አንደኛ አውሮፕላኑ በጣም reliable የምንለው አስተማማኝ፣ ቶሎ ቶሎ የማይበላሽ አውሮፕላን ሆኖ ነው ያገኘነው። ሁለተኛ ነዳጅ በከፍተኛ ደረጃ ይቆጥባል። ሶስተኛ cabin ኑ ለመንገደኞች ሰፊ ነው፣ ምቾት አለው እና መንገደኞች የሚወዱት cabin ሆኖ አገኘነው። እንደዚሁም ኤርበስ በጥሩ ሁኔታ በመለዋወጫ ዕቃ፣ በስልጠና፣ በሌሎችም በደንብ አድርጎ ነው ሲደግፈን የኖረውና በጣም ደስተኞች ነን። በዚህ ምክንያት መጀመሪያ 12 ያዘዝነው ተጨማሪ 10 አዘዝን፣ 22፣ ሁለት ተከራየን። በአጠቃላይ 24 አውሮፕላን በዚህ ዓመት እንዲኖረን አድርገን ነው ያቀድነው። 21ዱ ገብተዋል። ሶስቱ አሁን በሚመጡት ጥቂት ወራት ውስጥ ይመጣሉ። እንደውም ሁለቱ አሁን በታህሳስ ውስጥ ይመጣሉ። ኤርበስ A350-900 አውሮፕላን ለኢትዮጵያ አየር መንገድ እድገት ከፍተኛ አስተዋጽኦ ያደረገ የአውሮፕላን ሞዴል ነው። የኮቪድ ጊዜ ጭነት ከመንገደኛ ውጭ ጭነትም ለማጓጓዝ በዋነኛነት የተጠቀምነው ይሄን አውሮፕላን ነው። ምክንያቱም ከመንገደኛ ጎን ለጎን ጭነት ለማጓዝም ትልቅ አቅም አለው። ይሄ ባለበት ሁኔታ ነው ከ2 ዓመት በፊት ትልቁን A350 ለምን አናመጣም ብለን የወሰንነው። ስለዚህ ከነበሩን ትዕዛዞች አራቱን A350-900 መሆኑ ቀርቶ -1000 እንዲሆን አደረግነው። -900 350 መቀመጫ ነው የሚይዘው። ይሄኛው በእኛ የውስጥ የወንበር አቀማመጥ 395 ይይዛል። እና በቅርቡ ላመጣ ሄጄ ያው ከሌሎች ስራ ባልደረቦቼ ጋር አብረን አምጥተናል። ሳየው ወደፊት እንደው እድል ኖሮህ ብትጓዝበት ደስ ይለኛል። የሞተሮቹ ድምፅ በጣም በጣም እንደው በጣም በማይሰማበት ደረጃ ነው ያለው። Quiet ነው፣ ምቾት አለው እና መንገደኞቹ ሲጓዙ በዚህ አውሮፕላን በጣም relax አድርገው የሚጓዙበት አውሮፕላን ነው እና በጣም ደስ ብሎናል። እንግዲህ ለወደፊቱ የእድገታችን core fleet ወይም አንኳር አውሮፕላን ሞዴል የምንለው ውስጥ መሀል አንዱ A350 አውሮፕላን ስሪት ነው። ኤርበስ የአራት የአውሮፓ ሀገሮች የጋራ ጥምር ድርጅት ነው። አንደኛዋ ፈረንሳይ ናት፣ ሁለተኛው ጀርመን ነው፣ ሶስተኛዋ እንግሊዝ ናት፣ አራተኛዋ ስፔን ናቸው። የሚገርም ነው። አውሮፓውያን አብሮ የመስራት የመተባበር ባህል አላቸው። የአውሮፓ ህብረት የሚባለው ሌላ ጋር የሌለ አገሮቹ በጋራ አብረው ብዙ ነገራቸውን አንድ አድርገው የሚኖሩበት አህጉር ነው። ልክ ከዚያ የመነጨ ይመስለኛል። እነዚሁ አራቱ ሀገሮች በጋራ የጋራ joint venture ፈጥረው ከትርፉ መካፈል ብቻ ሳይሆን የአውሮፕላኑን አካላት መስራትም ላይ ተከፋፍለው ግን በቅንጅት አንድ ላይ አውሮፕላን እያመረቱ የሚሸጡበት ሁኔታ ነው ያለው እና የሚያስቀና ነው። አንተ እንዳልከው የአውሮፕላኑ ይሄ ዋናው አካሉ ከፊሉ ፈረንሳይ ውስጥ ይሰራል፣ ከፊሉ ጀርመን ውስጥ ነው የሚሰራው። ክንፉ እንግሊዝ ሀገር ነው የትላልቆቹ አውሮፕላኖች የሚሰራው፣ የተወሰነ ጀርመን ውስጥ የሚሰራ አለ። እንደዚህ እያሉ ተከፋፍለው ነው የሚሰሩት። ግን ከዚያ ደግሞ ከየሀገሩ በደንብ በተቀነባበረ ቅንጅት እቃዎቹ አካላቶቹ መጥተው አውሮፕላኑ ኤርበስ ለደንበኞቹ ቃል በገባው ቀን ተገጣጥሞ ቀኗ ሳታልፍ ማስረከብ ይችላሉ እና በጣም ጥሩ ሞዴል ነው። ከአሜሪካኖች ሞዴል የተለየ ነው። በእርግጥ በሀገር ደረጃ ይሁን እንጂ ቦይንግም አውሮፕላን ሲሰራ አካላቱን ከተለያየ ቦታ ነው የሚያሰራቸው። ከጃፓን ያሰራል፣ ጣሊያን ያሰራል፣ ጀርመን፣ ብዙ አገሮች አካላቱ ተሰርተው ይመጣሉ። ግን ቦይንግ አንድ ኩባንያ ነው፣ የአንድ ሀገር የአሜሪካ ውስጥ ያለ ነው። እንደነዚህ አይደለም እንጂ ብዙ ጊዜ አውሮፕላን አምራቾች አካላቱን፣ ሞተሩን ከተለያየ አገር አምጥተው ነው የሚገጥሟቸው።
እንግዲህ የኢትዮጵያ አየር መንገድ በጣም የሚጨናነቅባቸው መስመሮች፣ ብዙ ደንበኛ አለ የሚባሉባቸው መስመሮች አሉ፣ እነ ዋሽንግተን፣ እነ ለንደንን የመሳሰሉ። እና ይሄ ኤርባስ ደግሞ በጣም ብዙ መንገደኞችን በአንድ ጊዜ ማጓጓዝ እንደሚችል ይነገራል። ይህ ከዓለም አቀፍ ተወዳዳሪነቱ አንጻር በየዓመቱ ትላልቅ ሽልማቶችን ያሸንፋል የኢትዮጵያ አየር መንገድ። ግን አሁንም ውድድር አለበት። የአቪዬሽን ኢንዱስትሪ በርካታ ሀገራት እዚህ ዘርፍ ላይ እየሰሩ እንዳሉ ይታወቃል። ስለዚህ ምን ይፈጥርለታል ከውድድሩ አንጻር? አሁንስ ብዙ መንገደኞችን በአንድ ጊዜ ከአንድ ቦታ ወደ አንድ ቦታ ከማንቀሳቀስ አንጻር?
አዎ፣ ይህ አውሮፕላን እንግዲህ የኢትዮጵያ አየር መንገድ ካሉት አውሮፕላኖች ሁሉ ትልቁ ነው በመንገደኛ ብዛት። ዓላማችንም ብዙ መንገደኛ ባለባቸው መስመሮች ለመመደብ ነው። አንተ እንደጠራኸው ብዙ መንገደኛ የምናጉዝባቸው ዋሽንግተን፣ ለንደን፣ ፍራንክፈርት፣ ፓሪስ፣ ዱባይ፣ ናይጄሪያ፣ ከአፍሪካ ደቡብ አፍሪካ እነ ኬፕ ታውን አሉ። ቻይና፣ ከቻይና ደግሞ በዋነኛነት ጓንዡ አለ። እንደዚሁም ሻንጋይም አንዳንዴ ይሞላልና በእነዚህ መስመሮች ላይ ነው የምንመድበው። ለጊዜው አሁን አንድ ብቻ ስለሆነ አንድ መስመር ላይ አይደለም እየዞረ ነው ያለው። ግን ሁለተኛውን አውሮፕላን ታህሳስ ውስጥ ስናመጣ አሜሪካ ላይ ነው dedicate የምናደርጋቸው ሁለቱን። ሌሎች ሁለቱ ሲመጡ ደግሞ ወይ ለንደን ላይ ወይ እንደዚህ እናደርጋቸዋለን። ግን ወደፊት ትላልቅ አቅም ያላቸው አውሮፕላኖች ማስገባታችን አይቀርም። እኛ የምንወዳደረው በአሁኑ ሰዓት ከትላልቆቹ ዓለም አቀፍ አየር መንገዶች ጋር ነው። እነ ኤምሬትስ፣ እነ ኳታር፣ እነ ቱርክ በብዛት እንዲሁም ከነ ፈረንሳይ አየር መንገድ ጋር ነው። እነዚህ አየር መንገዶች አነስተኛም መካከለኛም ትላልቅ አውሮፕላን አላቸው። እንዲያውም አንዳንዶቹ አሁን ካለንም የበለጠ ያላቸው አሉ። ለምሳሌ ኤምሬትስ ኤርበስ A380 የሚባል በጣም ትልቅ አውሮፕላን ይጠቀማሉ እና ከ500 መንገደኛ ይዘው ነው የሚበሩት። በጣም ብዙ መንገደኛ ባለበት route ላይ ይጠቀማሉ። የኤርበስ A350 ወይም ኤርበስ A350-900 1000 መምጣቱ ለኢትዮጵያ አየር መንገድ እያደገ የመጣውን ደንበኞች ፍላጎት ለማሟላት ለማደግ ያስችለዋል።
ሌላው እያደረጋችሁት ያላችሁት ከዚህ ቀደም እርሶም ተገኝተው ያው የፊርማ ስነ ስርዓት ያከናወኑበት የማስፋፊያ ፕሮጀክትን በተመለከተ ነው። በተለይ መንገደኞች ቁጥር እየጨመረ ነው በየጊዜው። እንዳልነው በየጊዜው ውድድር ያደርጋል፣ ያሸንፋል። ባሸነፈ ቁጥር ደግሞ መልካም ስሙ ብዙ መንገደኞች እንዲመጡ አስተዋጽኦ ያደርጋልና እንዲመርጡትም እንደዚሁ ያደርጋል።
ከማስፋፊያ ፕሮጀክቶች አንጻር ያው ስምምነት እንዳለ ሲገለጽ ነበርና የት አካባቢ፣ በምን አይነት ሁኔታ፣ አሁን ያለበት ደረጃስ ምን ይመስላል? እስቲ።
አዎ፣ እንግዲህ የኢትዮጵያ አየር መንገድ እድገቱን ለመደገፍ እንደ አንድ መሰላል ወይም pillar ምሰሶ አድርገን የምንወስደው የመሰረተ ልማት ግንባታ ነው። በሌላው ዓለም አየር መንገዶች እዚህ ውስጥ አይገቡም። ኢትዮጵያ አየር መንገድን ከሌሎች አየር መንገዶች የሚለየው መሰረተ ልማት ላይ ብዙ መዋለ ንዋይ እያወጣን ግንባታዎች እናካሂዳለን። አንዱ መሰረተ ልማት የምናስፋፋበት የአውሮፕላን ማረፊያዎች ግንባታ ነው። የቦሌ ዓለም አቀፍ አየር ማረፊያ ዋናው hub ኣችን ነው፣ ዋናው መናኸሪያችን ነው። በሙሉ ከመላው ዓለም መንገደኛ አምጥተን ወደ ሌላው ሀገር የምንወስድበት እዚሁ በዚህ ኤርፖርት ነው የሚያልፉት እና ይሄ ኤርፖርት ከአየር መንገዱ እድገት ጋር አብሮ እንዲያድግ ብለን ላለፉት በርካታ ዓመታት የማስፋፊያ ስራዎች ስንሰራ ቆይተናል። ባለፉት 5-6 ዓመታት ባደረግነው ከ350 ሚሊዮን ዶላር በላይ ወጪ አድርገን ከፍተኛ የሆነ የማስፋፊያ ስራ ሰርተናል። ይህ ማስፋፊያ ስራ በሚመጡት 2 ወራት ውስጥ ይጠናቀቃል። ሲጠናቀቅ የአውሮፕላን ማረፊያው አቅም በአመት ማስተናገድ የሚችለው መንገደኛ ወደ 25 ሚሊየን ይደርሳል። ባለፈው አመት እኛ ሰኔ ላይ ባጠናቀቅነው አመት 17 ሚሊዮን መንገደኞች አጓጉዘናል። በዚህ አመት 20 ሚሊዮን መንገደኞች ለማጓጓዝ አቅደናል። እንደዚህ እያልን ከሄድን ከ2 ዓመት፣ ከ2 እስከ 3 ዓመት ውስጥ 25 ሚሊዮኑ ጋር እንደርሳለን። አሁን የተቸገርነው የቦሌ ኤርፖርት ለማስፋፋት ቦታ የለውም። በዚህ ምክንያት ጥናት ተደርጎ ቢሾፍቱ አካባቢ ሌላ ትልቅ አውሮፕላን ማረፊያ ለመገንባት አቅደናል። የአዲሱ ኤርፖርት አሁን የቦሌን ኤርፖርት 4 እጥፍ አቅም ይኖረዋል። ከ100 ሚሊየን መንገደኞች በላይ በአመት ማስተናገድ የሚችል አቅም አለው። ይሄ እንግዲህ ለሚመጡት 20-30 ዓመታት የአየር መንገዱን ብቻ ሳይሆን በአጠቃላይ የሀገራችንን የ air ትራንስፖርት እድገት ለማሳለጥ የሚፈጠር መሰረተ ልማት ነው ማለት እንችላለን። በአሁኑ ሰዓት ቦታውን ተረክበናል ከኦሮሚያ ክልላዊ መንግስት። ቦታው ላይ ዛሬ አርሶ አደሮች አሉ። አርሶ አደሮቹ ሌላ ቦታ ላይ መስፈር አለባቸው። እነሱን ለማስፈር ሌላ ቦታ ደግሞ ከቢሾፍቱ ከተማ አስተዳደር ተረክበናል። መኖሪያ ቤት መገንባት አለብን። ኑሯቸውን የሚገፉበት ስራ መፍጠር አለብን። ይሄን ለማድረግ የሚያስችል መሰረተ ልማት ለመገንባት አማካሪ መሐንዲስ ድርጅት ፈጥረን ቀጥረን ዲዛይኑ አሁን ተጠናቆ ያንን መሰረተ ልማት ሰፋሪዎቹ መኖሪያ የሚገነባ ድርጅት ኮንትራክተሮች ለመምረጥ እየተንቀሳቀስን ያለ ነው። እሱን እንደመረጥን ወደ ግንባታው እንገባለን። የመጀመሪያው ስራ ይሄ ነው። አርሶ አደሮቹ ከዚያ እንደተነሱ ዋናውን ኤርፖርት ግንባታ እንጀምራለን። የዚህን የዋናውን አዲሱን ኤርፖርት ግንባታ የሚሰራልን አማካሪ መሐንዲስ ቀጥረናል እና አሁን ዝርዝር ዲዛይኑን እየሰሩ ነው ያሉ። እሱ እንዳለቀ ጨረታ አውጥተን ያንን የሚገነቡ ኮንትራክተሮች ደግሞ እንመርጣለን። ይሄ ሁሉ ሆኖ በ2018 ዓመተ ምህረት ጥቅምት ላይ የአዲሱ አውሮፕላን ማረፊያ ግንባታ እንዲጀመር ነው አሁን እየሰራን ያለነው። በቂ ዝግጅቶች እያደረግን ነው። ይህንን ግንባታ ገንዘብ ይፈልጋል። ሁልጊዜ እንደምናደርገው ብዙ ገንዘብ ነው የሚፈልገውና በሚያበድረን ድርጅት እንፈልጋለን። አበዳሪ ድርጅቶችንም እያነጋገርን ያለ ነው እና ይሄ አዲሱ አውሮፕላን ማረፊያ ግንባታ ለእኛ ለአየር መንገዱም ለሀገሪቱም ትልቅ ቁልፍ ሚና ያለው ስለሆነ በትኩረት እየተሰራ ነው። እኛ ብቻ ሳይሆን መንግስትም በቅርብ እየተከታተለው ያለ ፕሮጀክት ነው። ከዚህ ውጭ ግን አገራችን ውስጥ ያለውን የአየር ትራንስፖርት ለማስፋፋት የኢትዮጵያ አየር መንገድ ብዙ እየሰራ ነው ያለው። 22 የሀገር ውስጥ የአውሮፕላን ማረፊያዎች አሉን። ተጨማሪ ደግሞ አምስት እየገነባን ነው ያለነው። እንደውም አሁን ስድስት ይሆናል፣ ስድስተኛም አስበናል። ከነዚህ መሀል ሶስቱ በዚህ አመት እስከ ሰኔ ድረስ ተጠናቀው አገልግሎት ይጀምራሉ ብለን እናስባለን። ነገሌ ቦረና፣ ጎሬ መቱ፣ ያቤሎ እንግዲህ አዲስ አገልግሎት የሚጀምሩ መዳረሻዎች ነው የሚሆኑት። ሁለቱ ምናልባት የሚቀጥለው አመት ድረስ ሊቆዩ ይችላሉ። ከዚህ በተጓዳኝ ደግሞ የሀገር ውስጥ የአየር ትራንስፖርት አገልግሎቱን ለማሻሻል ዛሬ ያሉትን ኤርፖርቶች እያደስን ነው። የመንገደኛ መናኸሪያ ህንፃዎችን፣ መንገደኛ የምንቀበልበት ህንፃዎችን አንዳንዶቹን እንደ አዲስ እየሰራን ነው። አንዳንዶቹን ደግሞ ያሉት ጥሩ ስለሆኑ እድሳት እያካሄድን ያለ ነው። እና እነዚህ እንግዲህ በኤርፖርት ዙሪያ ያሉ የመሰረተ ልማት ግንባታዎች ናቸው። ግን ሌሎች ደግሞ የውስጥ አቅምን ለመገንባት እየተሰሩ ያሉ መሰረተ ልማቶች አሉ። በጥገና አቅም ለመገንባት ተጨማሪ ብዙ ህንፃዎች እየሰራን ነው ያለነው። አዲስ ዋና መስሪያ ቤት እየገነባን ነው ያለነው። ዛሬ ያለንበት ዋና መስሪያ ቤት ከ60 ዓመት በፊት የተሰራ ነው። ያኔ የአየር መንገዱ በጣም ትንሽ የነበረ ጊዜ ያለ ነው። አሁን በጣም ስላደግን ከሱ ጋር የሚመጥን አዲስ headquarter መስራት ተጀምሯል።
የት አካባቢ ነው አቶ መስፍን?
እዚያው እኛ ዛሬ ያለው መስሪያ ቤት አጠገብ የኤርፖርቶች ድርጅት ይባል የነበረው ህንፃ ካወቅከው ከሱ ጎን ነው። በቀለበት መንገዱ ጎን ነው። እሱ አለ። ሌሎች መሰረተ ልማቶች እንደ ስካይላይት ሆቴል በቅርቡ ባለፈው አመት ነው ገንብተን ያጠናቀቅነው እና በሁሉም ዙሪያ ብዙ መሰረተ ልማቶች እየገነባን እንገኛለን።
መልካም፣ እንግዲህ ቆይታችን ቀጥሏል። የሌላው ማነሳው ጥያቄ ከዚሁ ከሀገር ውስጥ በረራ ጋር በተገናኘ አንዳንድ የሚቀርቡ ጥያቄዎች ስላሉ እሱንም ቢያጠሩልኝ። ከሀገር ውስጥ በረራ ይልቅ በተለይ አገልግሎት አሰጣጡ ላይ ወደ ውጭው ላይ ያመዝናል የኢትዮጵያ አየር መንገድ የሚል ጥያቄዎች ይነሳሉ። የሀገር ውስጥ በረራዎች ላይ የ service delivery ው ላይ እንደው እየተከናወነ ያለው ስራ ምንድን ነው? እስቲ።
ያው ቅድም ነካ ነካ ለማድረግ ሞክሬያለሁ። ልክ ነው። እኛ ቅሬታውን በበጎ መልኩ ነው የምንወስደው። ምክንያቱም ከቦሌ ኤርፖርት ሁለት ተርሚናል ነው ያለው። አንድ የዓለም አቀፍ፣ አንድ የሀገር ውስጥ በረራ። ሀገር ውስጥ በረራ የምናስተናግድበት facility ው ጥሩ አልነበረም። ግን እጅግ ዘመናዊ በሆነ ደረጃ አሳድገነዋል። ምናልባት በቅርቡ ወደ ሀገር ውስጥ ከተሞች በረህ ላይሆን ይችላል እንጂ አሁን መንገደኞቻችን የሚመሰክሩት ነው። ተርሚናሉ ዘመናዊ የሚባል የሀገር ውስጥ ተርሚናል ሰርተናል። በእርግጥ ሀገር ውስጥ ያለው የአየር ትራንስፖርት ፍላጎትን ለማሟላት በቅርቡ መጥበብ የሚጀምር መሆኑን ካሁኑ አይተነዋል እና ተጨማሪ ማስፋፊያ ልንሰራለት በዘንድሮ ዓመት እቅድ ይዘናል እንጂ ደረጃው ዛሬ ኢትዮጵያ ወይም ቦሌ ኤርፖርት ያለው የአገር ውስጥ ማስተናገጃ ጣቢያ ከአብዛኛዎቹ የአፍሪካ ሀገሮች international ዓለም አቀፍ ጣቢያ በጣም የተሻለ ደረጃ ነው ያለው እና በዚያ ደስተኞች ነን። ቀይረነዋል፣ አሻሽለነዋል። ጥበት እንዳይኖር ካሁኑ ማስፋፊያ ጀምረናል። የሀገር ውስጥ የመንገደኞች የሀገር ውስጥ ኤርፖርቶች የመንገደኛ ማስተናገጃ ህንፃዎች ብዙዎቹ ኋላ ቀር ናቸው። አንዳንዶቹ በቆርቆሮ ግድግዳ የተሰሩ ናቸው።
አንዳንዶቹ በኮንክሪትም ተሰርተው እንደው ደረጃውን የጠበቁ አይደሉም እና ከዚህ አኳያ ከመንገደኞች የሚመጣው ቅሬታ በደንብ የምንረዳው ነው። ይህንን ለመቀየር በከፍተኛ ደረጃ እየተንቀሳቀስን ያለ ነው። አምስት ኤርፖርቶችን እጅግ ዘመናዊ የሆኑ የመንገደኛ ማስተናገጃ ተርሚናሎች ለመገንባት ጀምረን ሶስቱን አጠናቀናል። ባለፈው ዓመት አስመርቀናል። ሁለቱ ተመርቀዋል፣ አንዱ እየጠበቀ ነው። እንደነ ጎዴ፣ የባሌ ጎባ፣ ሮቤ፣ የሮቤ ኤርፖርት አሁን ምረቃ ይቀረዋል እንጂ እነዚህን ተርሚናሎች ብታያቸው እጅግ ዘመናዊ ናቸው ማለት ይቻላል። ትልቅ የሚባሉ አይደሉም፣ ግን ዘመናዊ ተርሚናሎች ናቸው። በተጨማሪ በመገንባት ላይ ያሉ አሉ። ለምሳሌ ደሴ ኮምቦልቻ በዚህ ዓመት ያልቃል ብለን እናስባለን። ባህር ዳር በጦርነቱ ጊዜ ተርሚናሉ ፈርሷል። አዲስ ተርሚናል እየገነባን ያለ ነው። ነቀምት፣ ሽሬ አዳዲስ ተርሚናሎች ለመገንባት ባጀት ይዘን ለኮንትራክተር ሰጠን። በጸጥታ ችግር ምክንያት ባሰብነው ፍጥነት ሊሄዱ አልቻሉም። ግን አሁን ሽሬ በቅርቡ ይጀምራል። ነቀምትም ኮንትራክተሮችን እየገፋፋን ያለ ነው። ከዚያ ቀጥሎ ደምቢዶሎም እንደዚሁ ይሰራል። በተጨማሪ ዛሬ ያሉትን airport terminals ብዙዎቹን ለማደስ ባጀት መድበን አሁን ለኮንትራክተሮች እየሰጠን ያለ ነው። በጣም ብዙ እነ ጅጅጋ፣ ጅማ፣ አሶሳ፣ በጣም አብዛኛዎችን አሁን ሰመራ ለማሻሻል እየሰራን ነው ያለነው እና በዓለም አቀፍ ደረጃ ደረጃውን የጠበቀ የአገር ውስጥ የአየር ትራንስፖርት አገልግሎት ለመስጠት ብዙ ጥረት እያደረግን ነው።
እሺ አቶ መስፍን፣ የኢትዮጵያ አየር መንገድ እንግዲህ የሀገር ምልክት ነው፣ የአፍሪካውያን ኢትዮጵያውያን ኩራት ነው እንላለን። በዛው ልክ ደግሞ ትንንሽ ስህተቶች ሲፈጠሩ ማህበራዊ ሚዲያው ላይ፣ ኤክስ ላይ ጭምር በጣም ስራዬ ብለው ስለ አየር መንገዱ የሚጽፉ ሰዎች፣ ቪዲዮ የሚያጋሩ ሰዎችን እንመለከታለን። በተለይ በቅርብ 2 ዓመት ውስጥ ይመስለኛል ደግሞ ዘንድሮን ጨምሮ ተደጋጋሚ ይሄ ስም የማጠልሸት አይነት ስራዎችን እንመለከታለን እና ለዚህ የእርስዎ ምላሽ ምንድን ነው? ያዩዋቸዋልስ እነዛን መልእክቶች?
አዎ፣ ልክ ነው። የኢትዮጵያ አየር መንገድ ሁልጊዜም ጥረቱ የደንበኞችን አገልግሎት ከፍታ ላይ ወስዶ ደንበኞች በአገልግሎታችን ረክተው ሁልጊዜም በኢትዮጵያ አየር መንገድ እንዲጓዙ ታማኝ የማድረግና ሌሎች አዳዲስ ደንበኞች እንዲመጡ ማድረግ ነው። ጥረታችን ይሄ ነው። አላማችንም ይሄ ነው። ይሁን እንጂ አንዳንድ ጊዜ የ service መጓደሎች ሊያጋጥሙ ይችላሉ። ለምሳሌ አውሮፕላን ከአንድ ቦታ መንገደኞች ጭኖ ወደ ሌላ ቦታ ለመሄድ ሲያስብ አውሮፕላኑ በድንገት ሊበላሽ ይችላል። በእንደዚህ አይነት የሚመጡ ቅሬታዎች አሉ። በረራው ዘገየብኝ የሚል አለ። ኤርፖርት ውስጥ ሻንጣ ዘገየ፣ ሻንጣ ጠፋ ምናምን የሚባሉ አሉ። እንግዲህ ለእነዚህ አገልግሎቶች እኛ መለኪያዎች አሉ። በእያንዳንዱ የዚህ የደንበኞች አገልግሎት ከመጀመሪያው ጀምሮ አውሮፕላን ወርደው ሻንጣቸውን አግኝተው እስኪሄዱ ድረስ ራሳችንን ከሌሎች ዓለም አቀፍ አየር መንገዶች ጋር ለማወዳደር የሚያስችሉን መለኪያዎች አሉ። ሁልጊዜ እንለካዋለን የት ጋር ነው ያለነው የሚለው እና ብዙ የምናሻሽላቸው ነገሮች አሉ። የደንበኛ አገልግሎት ገደብ የለውም። በቃ ጥሩ ነው ብለን የምንቆምበት አይደለም። ሁልጊዜም ለማሻሻል ነው የምንሞክረው። እንግዲህ ሁለት አይነት ቅሬታዎች አሉ በእኛ እምነት። አንዳንዶቹ በእውነትም service በመጓደል የሚመጡ አሉ። እነሱን በደንብ ተቀብለን ሁልጊዜም ለማሻሻል ጥረት እናደርጋለን። አንዳንዶቹ ግን ከሌላ መነሻ የሚመነጩ እንደው ወይ ትክክል ያልሆኑ አለዛም ደግሞ ትንሿን ነገር በጣም አጋኖ የማቅረብ ነገሮች አሉ። እንግዲህ እንደነዚህ አይነቱን ከማስረዳት ውጭ ሌላ የምናደርገው ነገር የለም። ግን በአጠቃላይ የኢትዮጵያ አየር መንገድ እስካሁን ባደረገው የደንበኞችን አገልግሎት ለማሻሻል ባደረገው ጥረት መንገደኞቻችን መስክረውልናል። በድምፃቸውን ለእኛ ሰጥተዋል። በዚያ ላይ ተመርኩዘው ነው በርካታ ዓለም አቀፍ ሽልማት የሚሰጡ ድርጅቶች በአብዛኛውን ጊዜ የኢትዮጵያ አየር መንገድን ተሸላሚ የሚያደርጉት ከመንገደኞች በሚያገኙት feedback።
ዘንድሮ ራሱ የደንበኞች award እንዳሸነፈ እናውቃለን።
ብዙ ነው፣ አንድ አይደለም። እንግዲህ ቢያንስ ሁለቱ ዋናዎችን መናገር እችላለሁ። አንደኛው ስካይትራክስ የሚባለው አየር መንገዶችን በየዓመቱ እያወዳደረ እውቅና የሚሰጥ፣ ሁሉም አየር መንገዶች የሚቀበሉት ድርጅት ነው። እንግሊዝ ሀገር ያለ ድርጅት ነው። እዚያ ነው እንትን የሚለው። የኢትዮጵያ አየር መንገድን ከአፍሪካ አየር መንገዶች በ region በ region ያደርጋሉ፣ በ continent ይሄዳሉ እና ተመራጩ አየር መንገድ ነው ብለው ለሰባተኛ ጊዜ፣ ለ7 ተከታታይ ዓመታት the best airline in Africa፣ ከአፍሪካ ምርጡ አየር መንገድ የሚል ሰጥተውናል ለሰባት ጊዜ። በቅርቡ ደግሞ አፔክስ የሚባል እንደዚሁ ዓለም አቀፍ ሽልማት የሚሰጥ ድርጅት ነው። አሜሪካ ውስጥ የኢትዮጵያ አየር መንገድን ከአፍሪካ ምርጡ ብሏል። እና ይህን ስታይ ሌሎችም አሉ፣ ሀገር ውስጥ አለ፣ በአፍሪካ ውስጥ አሉ፣ አውሮፓ አሉ። በመንገደኛም ሽልማቶች እናገኛለን፣ በጭነትም እናገኛለን። ይሄ የሚያሳየው አንዳንድ ወገኖች እንደው ግለሰቦች እንደሚሉት ሳይሆን የኢትዮጵያ አየር መንገድ service ኡ ጥሩ እንደሆነ ያሳያል። ግን እኛ የምናተኩረው ጥሩ የሆነውን የበለጠ ጥሩ ለማድረግ እየሄድን የሚጎልኑን ደግሞ አሟልተን መንገደኞቻችን ሁልጊዜም የኢትዮጵያ አየር መንገድ ታማኝ መንገደኞች እንዲሆኑ፣ እንዲመሰክሩልን ለማድረግ ነው ጥረታችን። በዚህ ብዙ የወጠናቸው ስራዎች አሉ፣ እየሰራን ነው የምንገኘው። ብዙ progress አድርገናል። የሚቀሩም አሉ፣ እነሱ ላይ እንሰራለን።
ሌላው የኢትዮጵያ አየር መንገድ እንግዲህ ለሌሎች የአፍሪካን አየር መንገዶች የማስተዳደር፣ የድጋፍ፣ የስልጠና ስራዎች እንደሚሰራ ይታወቃል እና በቅርቡም በዲሞክራሲያዊት ሪፐብሊክ ኮንጎ ጋር በጋራ የመስራት ነገሮች እንደነበሩ እርስዎም አንድ መግለጫ ላይ ሲገልጹ ሰምቻለሁኝ። እና እንደ በአፍሪካ ውስጥ አሁን ላይ የኢትዮጵያ አየር መንገድ የትኞቹን ተቋማት በድጋፍ እየሰራ ነው፣ እያስተዳደረስ ነው? እነዚህን ጉዳዮች ብንጫወት።
የኢትዮጵያ አየር መንገድ እንደ ቀዳሚ ዓላማ አድርጎ የያዘው መጀመሪያ አፍሪካውያንን ከመላው ዓለም ጋር ማገናኘት፣ ቀጥሎ ደግሞ አፍሪካውያንን እርስ በርስ ማገናኘት የሚል ታላቅ ዓላማ ይዞ ነው የተነሳው። ይሄ እንግዲህ አፍሪካዊ አየር መንገድ በመሆናችንም ለኢትዮጵያ ብቻ ሳይሆን ለአፍሪካም ሁለንተናዊ እድገት፣ የኢኮኖሚ፣ የ social እድገት አስተዋጽኦ ማድረግ አለብን የሚል ተልኳችን ውስጥ አስቀምጠነዋል። ከዚህ አኳያ አፍሪካ የአየር ትራንስፖርት ተጠቃሚ እንድትሆን ለማድረግ ብዙ ስራ እየሰራ እንገኛለን። ከእነዚህ ውስጥ የመጀመሪያው ቅድም እንዳልኩት ብዙ አፍሪካ ከተሞች በመብረር የአየር ትራንስፖርት አገልግሎት ማቅረብ ነው። ይሄ እየሰራ ነው ያለነው ነው። ግን እኛ ብቻ ከአዲስ አበባ እየበረርን ይህንን ፍላጎት ልናሟላው እንደማንችል እናውቃለን። ለምሳሌ ዛሬ ታንዛኒያ ዳሬ ሰላም ያለ አንድ መንገደኛ ወደ ሌጎስ ናይጄሪያ መሄድ ቢፈልግ መጀመሪያ አዲስ አበባ መጥቶ ነው ወደ ሌጎስ የሚሄደው። ይሄ እንደውም ጥሩ ምሳሌ ላይሆን ይችላል። አክራ ያለ መንገደኛ ጋና ወደ ሌጎስ ቢሄድ ቢፈልግ አዲስ አበባ መጥቶ ነው፣ እዚያው ጎረቤት ሆኖ።
እዛው ጎረቤት።
አፍሪካውያንን እርስ በርስ ለማገናኘት ይህ አይነቱ network efficient አይደለም። ስለዚህ እንደ ስትራቴጂ የያዝነው ምንድን ነው? አፍሪካን የተሻለ ማገልገል የምንችለው፣ የኢትዮጵያ አየር መንገድም ተጠቃሚ የሚሆነው፣ ከአዲስ አበባ ላይ ብቻ በመስራት ሳይሆን በየሀገሩ partner ከኛ ጋር አብረው የሚሰሩ አየር መንገዶች ብናቋቁም አገልግሎቱንም የተሻለ እንሰጣለን፣ ኢትዮጵያ አየር መንገድም በአነስተኛ ወጪ ተጠቃሚ ይሆናል የሚል እምነት ስላለን ስትራቴጂያችን ውስጥ ምንድነው ያስቀመጥነው? በተመረጡ የአፍሪካ ሀገሮች ውስጥ partner አየር መንገዶች በማቋቋም ማደግ፣ አፍሪካ ውስጥ መስፋፋት የሚል ነው። ከዚህ በመነሳት ነው እንግዲህ የመጀመሪያውን ሙከራ ያደረግነው ቶጎ ሎሜ ውስጥ ነው። እዚያ ካሉ ምዕራብ አፍሪካ ካሉ ባንኮች ጋራ በጋራ ሆነን joint venture አየር መንገድ አቋቋምን። አስካይ የሚባል አየር መንገድ አሁን የአውሮፕላን ብዛታቸው 15 ደርሷል። 28 የምዕራብ አፍሪካና የማዕከላዊ አፍሪካ ሀገሮችን same day ያገናኛሉ። አሁን ከአክራ ወደ ሌጎስ የሚሄድ መንገደኛ እኛ ጋር አይመጣም። ከአክራ ሎሜ 30 ደቂቃ ነው። ቶጎ ማለት ነው። ሎሜ ቶጎ። ከዚያ ደግሞ ሌጎስ አንድ ሰዓት፣ በአንድ ሰዓት ተኩል in one day ያገናኛል። እና በዚህ መንገድ የአስካይን አየር መንገድ አቋቁመን አሁን እያደገ ነው። ትርፋማ ነው። Efficient ነው። Management ኃላፊነቱን እኛ ወስደናል። ምክንያቱም ብዙ ልምድ ስላለን ያንን ልምድ ተጠቅመን አየር መንገዱ ስኬታማ እንዲሆን አድርገን እየሰራን ያለ ነው።
መንግስት ለኢትዮጵያ አየር መንገድ እያደረገ ያለው ድጋፍ እንደው ምን ይመስላል? ከ2010 ላይ በሀገሪቱ ውስጥ የፖለቲካዊ ለውጥ ሪፎርም እንደተደረገ ይታወቃል እና ከሪፎርሙ በኋላ የኢትዮጵያ አየር መንገድ በውስጣዊ አሰራርም፣ በአጠቃላይ በገበያ ድርሻም፣ በአጠቃላይ አስተዳደራዊ ቁመናም በተመለከተም ያሉ እድገቶችን እስቲ እንመልከት።
የኢትዮጵያ መንግስታት ልበል፣ ከአሁኑ መንግስት ቀደም ብሎ የነበሩት ጨምሮ ለኢትዮጵያ አየር መንገድ ከፍተኛ እርዳታ ነው ሲያደርጉ የኖሩት። ለኢትዮጵያ አየር መንገድ ስኬታማ መሆን አንዱ ምክንያት የመንግስት ድጋፍ ነው። እንግዲህ የመንግስት ድጋፍ ስንል መንግስት ገንዘብ እያመጣ ይሰጠናል ማለት አይደለም። መንግስት ከሁሉ በላይ የኢትዮጵያ አየር መንገድ ተቋማዊ፣ ሙያዊ ነጻነቱ ተጠብቆ በራሱ እንዲንቀሳቀስ፣ በራሱ የቢዝነስ ውሳኔዎች እንዲወስን ማድረግ መቻሉ ለስኬታችን አንዱ ምሰሶ ነው። ምክንያቱም ይሄ ስላለን ዛሬ ብዙ አይታወቅም፣ ግን ስናጣው ነው ብዙ የአፍሪካ አየር መንገዶች ትላልቅ ይባሉ የነበሩት ዛሬ ንክትክት ያሉበት አንዱ ምክንያት ጣልቃ ገብነቶች ናቸው። ለምሳሌ ከጥቂት ዓመታት በፊት የደቡብ አፍሪካ አየር መንገድ ትልቁ ነበር ከአፍሪካ ትልቁ፣ ከኛም ከኬንያ አየር መንገድም ከግብፅም ከነሞሮኮ ከሌሎቹ ሁሉ ይበልጥ ነበር። አሁን ደቡብ አፍሪካ አየር መንገድ በጣም በጥቂት አውሮፕላኖች የሚሰራ ወደ ታች የተዳከመ አየር መንገድ ሆኗል። ሌሎችንም ብንወስዳቸው ይሄ በመንግስት ይዞታ ስር ያሉ አየር መንገዶች ብዙ ጊዜ መንግስታት ጣልቃ ይገባሉ። ምን አውሮፕላን እንደሚገዙ የሚወስኑላቸው እነሱ ናቸው። የት መስመር መብረር እንዳለባቸው የሚወስኑ እነሱ ናቸው። እና እንደ ንግድ ድርጅት በራሳቸው ያዋጣኛል የሚሉትን አይደለም የሚወስኑት። እና ኢትዮጵያ አየር መንገድ እኔ እንግዲህ ስቀጠር የደርግ ጊዜ ነው የተቀጠርኩት። የደርግ ጊዜም መጀመሪያ ጣልቃ ገብነት ነበር። ያኔ አየር መንገዱ ወደ ኪሳራ ገባ። ደርግ ከዚያ ተምሮ ጣልቃ ገብነቱን ትቶ በነ ካፕቴን መሐመድ ጊዜ አየር መንገዱ በራሱ እንዲንቀሳቀስ አስቻሉት። አየር መንገዱ ቶሎ ብሎ ወደ ትርፍና ወደ እድገት መጣ። የኢህአዴግም መንግስት የመጣ ጊዜ እንደዚሁ መጀመሪያ እጅን የማስገባት ነገር ነበር።
አየር መንገዱ ወደ ኪሳራ ውስጥ ገባ። ከስህተቱ ተማረና እጁን ሰበሰበ። ከዛ አየር መንገዱ እንደገና ማደግ ጀመረ። እዚህ የደረሰበት ደረጃ ደርሷል። 2010 እንግዲህ የመንግስት ለውጥ፣ ፖሊሲ ለውጥ ሲመጣ፣ ይሄ ሪፎርሙ ሲመጣ ትልቅ ነገር መንግስት ያደረገልን አንዱ ምንድን ነው? ያ legacy፣ የአይነት አሰራር አየር መንገዱ ተቋማዊ ነፃነቱን ጠብቆ እንዲሄድ አድርጎታል። ይሄ በጣም ለአየር መንገዱ ትልቅ ትልቅ ድጋፍ ነው። ሁለተኛ እንግዲህ መንግስት በውጭ ጉዳይ ሚኒስቴር የሚሆን በገንዘብ ሚኒስቴር በሌሎችም የሚደግፋቸው ብዙ ነገሮች አሉና እነዚያን አጠናክሮ ቀጥሏል። ስለዚህ አሁን አየር መንገዱ በጣም ጥሩ ቁመና ላይ ነው ያለው። 100 አውሮፕላኖች ስናዝዝ ባለፈው አመት በአየር መንገዱ ነው የተወሰነው። መንግስት ይሄን አውሮፕላን ግዙ፣ ይሄ ቁጥሩን ቀንሱት፣ ጨምሩት፣ በፍጹም የለም። የውስጥ አሰራር አለን። በዚያ አሰራር ጥናቱ ተካሄደ። Recommendation ለቦርዳችን አቀረብን። ቦርድ ያንን መርምሮ አጸደቀ። ወደ ግዢ ስርዓቱ ሄድንና አዲስ መስመር ስንከፍት፣ መሰረተ ልማቶችን ገንባ ስንል፣ አዳዲስ አውሮፕላኖችን እንትን ስንል በብዙ ነገር መንግስት ነጻነት ሰጥቶናል። ብዙ ድጋፎች እያደረገልን ያለው ይሄ ድጋፍ ወደፊትም ይቀጥላል ብዬ አስባለሁ። በዚህ አጋጣሚ ለመንግስታችን እስካሁን ድረስ ለአየር መንገዱ ላደረገው አስተዋጽኦ በመላው የኢትዮጵያ አየር መንገድ ሰራተኞችና በራሴ ስም ለመንግስታችን ምስጋናዬን እና አድናቆቴን በዚህ አጋጣሚ ላቀርብ እፈልጋለሁ።
እንግዲህ እርስዎ ቅድም መግቢያ ላይ ለመጥቀስ እንደሞከርኩት ወደ 40 ዓመት ያክል እዚህ አየር መንገድ ውስጥ ከሰራተኛ እስከ አመራር ደረጃ ደርሰዋልና በእያንዳንዱ ስራ ውስጥ ደግሞ ሙያ የሆነ ጉዳይ ሲወሰንና የፖለቲካ ጣልቃ ገብነት ወይም ደግሞ መንግስታት እጃቸውን ሲያስገቡ ያለውን ተጽዕኖ በደንብ ገልጸውልኛል። ቀጣይስ ምን ይጠበቃል ከመንግስት? አሁን መሰረተ ልማት ግንባታዎችን ቅድም ሲያነሱልኝ ነበረ። የመዳረሻ ቁጥሮቹን እያሳደጋችሁ እንዳለ ቅድም ስናነሳ ነበረ እና ቀጣይስ የመንግስት የቤት ስራዎች ምንድን ናቸው? አሁንም ሙያዊ ስታንዳርዶችን ጠብቆ በዛ ልክ እንድትሰሩ ከማድረግ አንጻር፣ ነጻነትን ጠብቆ ከመቀጠል አንጻር።
አሁንም ቢሆን ከኢትዮጵያ መንግስት አየር መንገዱ እስካሁን የሚያደርገው ድጋፍ ሳይጓደል መቀጠል አለበት። የኢትዮጵያ አየር መንገድ ለኢትዮጵያ ትልቅ ስትራቴጂያዊ እሴት ነው። ሀገራችንን በብዙ መንገድ የሚያግዝ የሚደግፍ ተቋም ነው። በመንግስት ስር ያሉ አየር መንገዶች መቼውንም ቢሆን ተሳክቶላቸው አያውቅም። ይሄ የኢትዮጵያ አየር መንገድ ግን ለብዙዎች ሚስጥር የሆነው እንዴት ነው በመንግስት ስር ሆኖ እንዴት ስኬታማ ሊሆን ቻለ የሚለው በየጊዜው በብዙ ወገኖች የሚጠየቅ ጥያቄ ነው። እና አንዱ ሚስጥሩ የመንግስት ለየት ያለ አየር መንገዱ ላይ ያለው አመለካከት ነው እና እስካሁን የሚያደርገው ድጋፍ መቀጠል አለበት።
እንደው የተሟላ የማክሮ ማሻሻያ አድርጎ ነበር መንግስት ከ3 ወራት በፊት የማክሮ ኢኮኖሚ ማሻሻያው ተግብሯል። አሁን ባለፉት 3 ወራትም በብዙ የኢኮኖሚ መለኪያዎችም ለውጦችን እያየን እንገኛለን። ለኢትዮጵያ አየር መንገድ ምን ሰጠው ይሄ ማሻሻያ? ከብድር ክፍያ ጋርም ሊሆን ይችላል፣ ከአዳዲስ የአውሮፕላን ግዢዎችም ጋር ሊሆን ይችላል። አጠቃላይ ሪፎርሙ ምን ሰጠው ለእናንተ?
በአጠቃላይ የሀገሪቱን የኢኮኖሚ ስርዓት ነው በመሰረታዊ ደረጃ የሚቀይረው። ያ ሲሆን ለእኛ እንደ ማንኛውም የሀገር ውስጥ ተቋም የሚሰጠን ጥቅም አለ። አንዱ በቅርብ ጊዜ ያ ተቸግረንበት የነበረው ጉዳይ ምንድን ነው? ሌሎች አየር መንገዶች እዚህ ኢትዮጵያ ውስጥ የሚበሩ አሉ። ለምሳሌ ኤምሬትስ፣ እኛ ዱባይ እንበራለን። እዚህ አንዳንድ ችግሮች አጋጥሟቸው ነበር። ቲኬት በብር ሸጠው ሸጠው ብራቸው ተጠራቀመና ብሩን ወደ ዶላር ቀይሮ ማውጣት ተቸግረው ነበር። በእርግጥ ሀገራችን ውስጥ የውጭ ምንዛሪ እጥረት ስለነበረ ጭምር ነው። ስለዚህ በአንድ ወቅት ምን አሉ፣ በቃ ኢትዮጵያ አየር መንገድ ይሄን ገንዘባችንን ከኢትዮጵያ ማውጣት ካልቻል እኛም በረራ እናቆማለን፣ የኢትዮጵያ አየር መንገድንም ወደ ዱባይ እንዳይበር እንከለክላለን የሚል አቋም ወሰዱ። ይሄ እኛ ዱባይ በቀን 3 ጊዜ ነው የምንበረው፣ ለእኛ ጉዳት ነው። በእርግጥ ገንዘባቸው እንዲከፈል ተደረገ። ግን ከዚህ በኋላ መንግስትን አያስቸግሩ። ነፃ ምንዛሬ አለ፣ በገበያ ስርዓት የሚተዳደር። ብር ካላቸው ባንካቸው ጋር ሄደው በቀኑ ባለው የውጭ ምንዛሬ ቀይረው መውሰድ ይችላሉ። እና የኢትዮጵያ አየር መንገድን ሌሎች አየር መንገዶች መያዣ የሚያደርጉበት ሁኔታ ተፈጥሮ ስለነበር ከእንደዚህ አይነቱ ያወጣናል። ይሄ አለ። እንግዲህ የኢትዮጵያ አየር መንገድ አብዛኛው ገቢው በዶላር ነው። ይሄ የተደረገው macroeconomic reform በዚያ ረገድ እኛ ብዙ ብዙ affect አያደርገንም። በእርግጥ ለመጀመሪያ ጊዜ በብር ባንክ ውስጥ የነበረን ብር አብሮ devalue አድርጓል። ለውጡ ሲመጣ ግን እሱ የአንድ ጊዜ ነው። ከዚያ በኋላ የዓለም አቀፍ የመሸጫ ዋጋዎች አብረው ከምንዛሪው ጋር ስለተስተካከሉ ችግሩ ቆሟል። የሀገር ውስጥ ላይ ግን ችግር አለን። ወጪዎቻችን አብዛኛዎቹ በውጭ ምንዛሬ ነው። አውሮፕላን ስንገዛ፣ ዕዳ ስንከፍል፣ ስንከራይ፣ መለዋወጫ እንትኖቹ መለዋወጫ ዕቃ መግዣ አብዛኛው ወጪ በውጭ ምንዛሬ ነው እና የሀገር ውስጥ የቲኬትን ዋጋ በብር ነበር። ስለዚህ አብረን ከምንዛሬው ጋራ እናስተካክለው ካልን እጥፍ ይመጣል። ይሄ ኢትዮጵያውያን ወገኖቻችን የሚጎዳ ነው። ስለዚህ እሱን መጨመር አንችልም ብለን ለጊዜው ያዝ አድርገነዋል። ምክንያቱም ሊጨመር ነው ብሎ ብዙ ሀገር ውስጥ መንገደኞች ቶሎ ብለው ድምፃቸውን አሰምተው ነበረ። አይ የለም፣ ባለበት ይቀጥላል፣ ቀስ እያልን እያስተካከልነው እንሄዳለን ብለናል። ምክንያቱም ያን በማድረጋችን አሁን ኪሳራ ነው። የሀገር ውስጥ ኦፕሬሽናችን ከዚያ በኋላ ኪሳራ ውስጥ ገብቷል። ግን በጊዜ እየተስተካከለ ይሄዳል እና የሀገሪቱ ኢኮኖሚ ሲነቃቃ ኢትዮጵያ አየር መንገድ ተጠቃሚ ነው። ምክንያቱም ጭነት ይኖራል፣ መንገደኛ ይጓጓዛል እና ከዚያ ደግሞ ተጠቃሚ እንሆናለን። የሀገሪቱ ማህበራዊ እንቅስቃሴ ጥሩ ሲሆን ቱሪስቶች ይመጣሉ፣ ኮንፈረንሶች እዚህ እንትን እናደርጋለን። ያ የመንገደኛ ፍልሰትን ስለሚጨምር የኢትዮጵያ አየር መንገድን ተጠቃሚ ያደርጋል እና በዘለቄታው ብዙ ጥቅም ያመጣል ብዬ አስባለሁ።
ሌላው የኢትዮጵያ አየር መንገድ ሰራተኞች ዲሲፕሊን፣ የጠንካራ የስራ ባህል እንዳላቸው ይነገራልና ይሄ ደግሞ በወጥነት ነው። በትውልድ ቅብብሎሽ በስራ አስፈጻሚዎችም በተቀያየሩ መንግስታትም በተቀያየሩ ጊዜ ሁላ ያልተነካ፣ ምናልባትም ብዙዎቹ የመንግስት ተቋማት ጭምር እንደዚህ አይነት የስራ ዲሲፕሊን ቢኖራቸው፣ የስራ ባህል ቢኖራቸው ተብሎ በምሳሌነት የሚቀርብ ተቋም ነው። እንዴት የተገነባ ነው? እርስዎ ቀበሌ ይሄዳሉ ብዬ አስባለሁ። ወረዳ አገልግሎት ይሄዳሉ ብዬ አስባለሁ። ለግል ጉዳዩ የመንግስት አገልግሎት ፍለጋ ገቢዎችም ሌላም ቦታ ሊሄዱ ይችላሉ። እዛ የሚያዩት አገልግሎት አሰጣጥና እርስዎ ወደሚመሩት የኢትዮጵያ አየር መንገድ ተቋም ደግሞ ሲሄዱ ለስራ ያላቸውን ቁርጠኝነት፣ ተነሳሽነት ሲመለከቱ ሁሉም ተቋማት እርስዎ እንደሚመሩት አይነት የኢትዮጵያ አየር መንገድ ሰራተኞች እንዲኖራቸው፣ effective እንዲሆኑ ምንስ መደረግ አለበት? እርስዎስ ምን experience አድርገው ያውቃሉ? እስቲ እዚህ ላይ እንጫወት።
አዎ፣ አንተ እንዳልከው የኢትዮጵያ አየር መንገድ ውስጥ ጠንካራ የስራ ባህል አለ። ይህ የስራ ባህል በአንድ ቀን የመጣ አይደለም፣ ወይም በዚህ ጊዜ የመጣ ነው የምንለው አይደለም። አየር መንገዱ ከተቋቋመበት ጊዜ ጀምሮ የተጀመረ፣ በጊዜ እያደገ እየበለጸገ የመጣ፣ ከአመት አመት ከትውልድ ትውልድ እየተሸጋገረ የመጣ በጣም ጥሩ የሚባል የስራ ባህል አለን። አመጣጡ የኢትዮጵያ አየር መንገድ በአውሮፓውያን ዘመን አቆጣጠር በ1945 ዓመተ ምህረት ተቋቁሞ በ1946 ዓመተ ምህረት በረራ ሲጀምር በአሜሪካኖች ነው የተቋቋመው። አሜሪካኖች ያው የምዕራቡ አሰራር አለ፣ ሕግና ደንብ በፖሊሲ ይጻፋል። ሁሉ አሰራራችን በፖሊሲ እና በ procedure ተጽፏል። ከዚያች ዝንፍ አንልም፣ ምክንያት አለው፣ በኋላ አስረዳለሁ። እና አሜሪካኖች ያኔ መሰረቱን ጣሉት። እስከ 1971 ድረስ ቀስ እያሉ እየወጡ በኢትዮጵያውያን እየተተካ ሲሄድ ያ የስራ ባህል አብሮ መሰረት ላይ ተጥሎ እያደገ እየበለጸገ ነው የመጣውና ከዚያ በኋላም የነበሩ የድርጅቱ አመራሮች፣ ሰራተኞች ያንኑ ባህል ይዘው ነው የቀጠሉት። እንግዲህ ጠንካራ የስራ ባህል አለን ሲባል አንደኛ ሰራተኛው የስራ ሰዓቱን ያከብራል። አንድ ደቂቃ ማርፈድ እኛ ጋር ነውር ነው። ሰዓቱን አክብሮ ይወጣል። ሁለተኛ በስራ ሰዓት ስራና ስራ ብቻ ነው የሚሰራው። አንዳንድ መስሪያ ቤቶች እንደምናየው ወለም ዘለም የሚባል ነገር የለም እና productivity ምርታማነት አለ ማለት ነው። ሁለተኛው የአየር መንገዱ የስራ ባህል ጠንካራ እንዲሆን ያደረገው safety የምንለው የአውሮፕላን ደህንነት፣ የመንገደኞች ደህንነት፣ የሰራተኞች ደህንነት በዓለም አቀፍ ደረጃ የተጠበቀ እንዲሆን መከተል ያለብን በ manual በጽሁፍ የተቀመጡ አሰራሮች በብዛት አሉ። ማንም ሰው ከዚያ መውጣት አይፈቀድለትም። ስለዚህ ያን ተከትሎ ሰራተኛው የሚሰራበት ባህል አለ። ከዚያ ዝንፍ ካለ አስተዳደራዊ እርምጃ ነው የምንወስደው። ሌላው የድርጅት ፍቅር አለ ሰራተኛው ጋር። ምንድን ነው? ይሄ ድርጅት የኔ ድርጅት ነው። ይሄ ድርጅት እንጀራዬ ነው። ይሄ ድርጅት ሲያድግ አብሬ አድጋለሁ የሚለው አስተሳሰብ በሰራተኛው አእምሮ ውስጥ ተጸርሷል። ሰራተኞች ማኔጅመንታቸው ላይ ቅሬታ እንኳ ቢኖር ድርጅታቸውን አሳልፈው አይሰጡም። የዚህ አይነት ፍቅር አለ፣ ሌላ ጋር ማታየው። ይሄ ፍቅር ሊመጣ የቻለው ምንድነው? ድርጅቱም ለሰራተኞች ከሚያደርገው እንክብካቤ አንጻር ነው። የ management transparency አለ። ውሳኔዎች ዝም ብሎ አቶ መስፍን ስራ አስኪያጅ ስለሆነ ወይም አቶ ከበደ የዚህ መምሪያ ኃላፊ ስለሆነ ብሎ የሚወስነው ነገር የለም። ግልጽ ነው አሰራሩ። በ procedure ኣችን ውስጥ ያለውን ተከትለን ነው። ሁሉ ሰራተኛ የሚመለከተው ይሳተፍበታል። የተደበቀ ነገር የለም። ይሄ አመኔታ መጥቷል ሰራተኛው በ management ኡ ላይ። ሌላው እድገት ኢትዮጵያ አየር መንገድ ውስጥ በስራና በስራ ብቻ፣ ማንም ሰው ሲሰራ ለእድገት ቅድሚያ የሚያገኘው መመዘኛዎች አሉ። በዚያ ተመዝኖ ነው። ይሄ ሰራተኞች ድርጅቱ ላይ አመኔታ እንዲኖራቸው አድርጓል። ድርጅቱ እያደገ ሲመጣ ጥቅማ ጥቅም ባተረፈ ቁጥር ጥቅማ ጥቅሞችንም ከሰራተኛው ጋር አብሮ እየተካፈለ መጥቷል። ይሄም ሌላው ሰራተኛውና ድርጅቱ አብሮ እንዲሄድ አስችሏል። ተደጋጋሚ ስብሰባዎች እናደርጋለን በየደረጃው እና እዚያ ላይ የድርጅቱን ራዕይ ለሰራተኞቻችን እናሳያለን። ስለዚህ ሰራተኞች ድርጅቱ ወዴት አቅጣጫ እየሄደ እንደሆነ ይህንንም እናደርጋለን። በ management ውስጥ ደግሞ succession planning የምንለው ነገር አለ። ምንድን ነው? የመተካካት ድርጅቱ እስከ ድሮ ጀምሮ ያለ ነው። በእያንዳንዱ ቦታ እነማን ናቸው ነገ ያን ቦታ ሊወስዱ የሚችሉት የሚለው ተለይተው እየወጡ እድሉ ይሰጣቸዋል። ራሳቸውን የማሳደግ እድል ይሰጣቸዋል። እየተመረጠ ሰው የሚያድግበት አሰራር አለ እና ይሄም ድርጅቱ አንድ አይነት ባህል እንዲኖረው አድርጓል። አሁን ብዙ መስሪያ ቤት ውስጥ ስራ አስኪያጅ ከሌላ ቦታ መጥቶ እንትን ይላል፣ ወይም የመምሪያ ኃላፊዎች፣ ምክትሎች፣ ምናምኖች ከሌላ መስሪያ ቤት ይመጣሉ። ይሄ አንድ ወጥ የስራ ባህል እንዲኖር ለማድረግ እንቅፋት ይሆናል። ብዙ ስራ መሰራት አለበት እና እኔ ሳድግ ጀምሬ፣ ስቀጠር ጀምሬ፣ በየደረጃው እያደግኩ ስመጣ ስለ ድርጅቱ ያለኝ አመለካከት አንድ ወጥ ነው። በቃ የኢትዮጵያ አየር መንገድ የሀገር ሀብት ነው፣ ማደግ አለበት። ጠንክሬ ከሰራሁ አድጋለሁ፣ እኔም ተጠቃሚ እሆናለሁ። ጠንክሮ የሚሰራ ሰው የተሻለ የእድገት መሰላል ውስጥ ይገባል የሚለው ከድሮ ጀምሮ ጭንቅላቴ ውስጥ አለ። ኢትዮጵያ አየር መንገድ ላቡን ጠብ አድርጎ በ24 ሰዓት የሚሰራ ሰራተኛ ነው ያለው። ለኢትዮጵያ አየር መንገድ እያደረጉ ላለው አስተዋጽኦ በዚህ አጋጣሚ ያለኝን ታላቅ ልባዊ ምስጋና እና ፍቅር ልገልጽላቸው እፈልጋለሁ። ኢትዮጵያ አየር መንገድ አኩሪ ተቋም ነው። ለመላው ኢትዮጵያ እንዲህ ሊሆን የቻለው በሰራተኛው እና በማኔጅመንቱ ጥረት ነው። ከባድ ፈተናዎች እንኳ ድርጅቱ ሲያጋጥመው ሕይወቱን መስዋዕት የሚያደርግ ሰራተኛ ነው ያለው። በኮቪድ ጊዜ ሌላው አየር መንገድ በረራ ሲያቆም ከሀገር ሀገር እየታመሙ ከእኔ ጤንነት ይልቅ የድርጅቴ መኖር ይበልጣል ብለው ከሀገር ሀገር የዞሩ ፓይለቶች፣ የበረራ አስተናጋጆች፣ ቴክኒሽያኖች እዚህም ሆነው ድርጅቱን ሲደግፉ የነበሩ ሰራተኞች ናቸውና ከፍተኛ የሀገር ባለውለታ ናቸው የኢትዮጵያ አየር መንገድ ሰራተኞች። ምስጋናያን ስለነሱ ተናግሬ መጨረስ አልችልም።
በመጨረሻ መጠየቅ የምፈልገው ቅድም ስለ ትምህርት ጊዜው እያነሳን ነበር እና የወርቅ ተሸላሚ እንደሆኑ ሰማሁና እንዴት ነበር? እስቲ እሱን ያስታውሱ በመጨረሻ።
እሺ፣ ከጠየከኝ እኔ አስረዳለሁ። ግን ያ እንግዲህ የወጣትነት ጊዜ ስለሆነ አሁን የምለካው ዛሬ በምሰራው ነው፣ በድሮ አይደለም። በታሪክነቱ መናገር እችላለሁ። እኔ ከድሮ ጀምሮ በዚህ በቀለም ትምህርቱ አዎ ጎበዝ ተማሪዎች የሚባሉት መሀል ነኝ። እንግዲህ የመጀመሪያው ጥሩ ውጤት ያመጣሁበት ስምንተኛ ክፍል ደብረ ማርቆስ ከተማ ነው የተማርኩት እና ስምንተኛ ክፍል እያለሁ 800 ተማሪዎች ነበሩ። ስምንተኛ ክፍል ሚኒስትሪ ፈተና ተፈትነን ከሁሉ የላቀ ውጤት እዚያ ነው ያመጣሁት። Average 100 ተብሎ እኔ ብቻ ሆኜ እንደዚህ ነበር። ከዛ ሁለተኛ ደረጃ መልቀቂያ ፈተና SLC እዚያው ደብረ ማርቆስ high school ነው የተማርኩት። እዚያም ወደ 350 347 ተማሪዎች ነበሩ የተፈተን። ከነዚያ መሀል ያው ለመጀመሪያ ጊዜ አራት አግኝቼ 7 A፣ ያኔ mark በጣም ውድ ነበር፣ በጣም ውድ ነው። አግኝቼ ነው ያለፍኩት። ዩኒቨርሲቲ ገብቼ 5 ኪሎ በ electrical ምህንድስና ነው መጀመሪያ ዲግሪን የጨረስኩት። ያኔም የ faculty ው gold የወርቅ ተሸላሚ
ወርቅ በወርቅ።
ያኔ ፕሬዚዳንት መንግስቱ ነበሩ እየመጡ ሽልማቱን የሚሰጡት ለተመራቂዎች። እኔ ከሳቸው እጅ ያንን ተቀብያለሁና ይሄ ነው የወጣትነት ጊዜ። ለዚህ ነው እኔ አላማ የነበረው በቀለም ትምህርቱ መግፋት ነው ያልኩ ለዚህ ነው።
መልካም ተመልካቾች፣ እንግዲህ የአንድ ጉዳይ እዚህ ስቱዲዮ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ጋር በርካታ ጉዳዮች አንስተን ተጫውተናል። ለትህትናዎ፣ ለማብራሪያው፣ ለነበረን ቆይታ በሙሉ በጣም ነው የማመሰግነው።
እሺ።
እኔም አመሰግናለሁ ይህን እድል ስለሰጣችሁኝ፣ ስለሰጠኝ በጣም አመሰግናለሁ። እግዜር ይስጥልኝ።
መልካም ተመልካቾች፣ ከፋና ብሮድካስቲንግ ኮርፖሬት በያላችሁበት የተከታተላችሁት አንድ ጉዳይን ነው። ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ኃይለ ኢየሱስ መኮንን ከመላይ ስርጭት ባለሙያዎች ጋር ከእናንተ ጋር ነበርኩኝ። በቀጣይ ሳምንት በሌላ ጉዳይ እንመጣለን። ጤና ይስጥልን።